አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በሀገራዊ ምክክር ኮሚሽኑ ላይ የተጣለው ኃላፊነትና ተስፋ ከፍተኛ እንደሆነና አባላቱም በርካታ ስራዎች ከፊታቸው እንደሚጠብቃቸው ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ ይህንን ያሉት የሀገራዊ ምክክር ኮሚሽኑ አባላትን ዛሬ በጽህፈት ቤታቸው ባነጋገሩበት ወቅት ነበር። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ በዚህ ወቅት ኮሚሽኑ ባለፉት 4 ወራት ያከናወናቸውን ተግባራት ለፕሬዝዳንት ሳህለወርቅ ዘውዴ አብራርተዋል። በዚህም አካታችነት የሀገራዊ ምክክሩና አጠቃላይ የኮሚሽኑ ስራዎች የሚመራበት ቀዳሚ መርሆ መሆኑን ተናግረዋል። ግልጸኝነት፣ ታማኝነትና አሳታፊነትን ጨምሮ ሌሎችም ጉዳዮች በመርሆቹ ውስጥ መካተታቸውንም ጠቅሰዋል። ኮሚሽኑ ባለፉት 4 ወራት ረቂቅ የስትራቴጂክ እቅድን ጨምሮ ለምክክር ሂደቱ መሰረታዊ የንድፍ ተግባራት ማዘጋጀቱንም ገልጿል። በተጨማሪ ከቁልፍ ባለድርሻ አካላት፣ ከክልል መስተዳደሮችና ሌሎች አካላት ጋር መወያየታቸውንም ኮሚሽነሩ ተናግረዋል። እንደ ኢዜአ ዘገባ ከሆነ ኮሚሽኑ በአሁኑ ወቅት የዝግጅት ምዕራፍ ውስጥ እንደሚገኝ ጠቅሰው በተያዘው ክረምት የዝግጅት ምዕራፉ እንደሚጠናቀቅም ታውቋል። ፕሬዝዳንት ሳህለወርቅ ዘውዴ በበኩላቸው በኮሚሽኑ ላይ የተጣለው ኃላፊነት ተስፋና ከፍተኛ መሆኑን በመጠቆም አባላቱ በርካታ ስራዎች ከፊታቸው እንደሚጠብቃቸውም ተናግረዋል። ሀገራዊ ምክክሩ በኢትዮጵያውያን የተያዘ ኢትዮጵያዊ ሂደት ነው ሲሉም ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ወደ ሌላ የኃላፊነት ቦታ መዘዋወራቸው ተገለጸ። አቶ ዮናስ ሌላ ኃላፊነት እንደተሰጣቸውም ተገልጿል። የአዲስ አበባ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ በሌላ ኃላፊነት ላይ መሆናቸውንም ገልጸዋል። በተለያዩ የማህበራዊ ትስስር ገጾች ላይ የቢሮ ኃላፊው በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን እየተገለጸ ሲሆን፣ አቶ ዮናስ ከቢሮ ከወጡ አንድ ወር እንደሆናቸው የገለጹ ሲሆን፣ አሁን ላይ ከኮሚኒኬሽን ቢሮ ኃላፊነት ወደ ሌላ ኃላፊነት ቦታ መዛወራቸውንም አስታውቀዋል። ይሁንና አሁን ያለኝ ኃላፊነት ይሄ ነው ሲሉም የገለጹት ነገር እንደሌለም ታውቋል። አቶ ዮናስ አሁን ላይ የኮሚኒኬሽን ቢሮ ኃላፊ በአቶ አብዱ ጸጋዬ እየተመራ መሆኑን ለአልአይን አማርኛ ገልጸዋል። የወቅቱ የኮሚኒኬሽን ቢሮ ኃላፊ አቶ አብዱ ጸጋዬ አቶ ዮናስ ዘውዴ ከኮሚኒኬሽን ቢሮ ኃላፊነታቸው መነሳታቸውንና ወደ ሌላ ቦታ መመደባቸውንም አረጋግጠዋል። አቶ አብዲ የቀድሞ የኮሚኒኬሽን ቢሮ ኃላፊ አሁን የተመደቡበት ቦታ መታወቁንና ደብዳቤውንም ቢሮአቸው እንደመጣም አስታውቀዋል። የወቅቱ የቢሮ ኃላፊ አሁን በስራ ምክንያት ከቢሮ ውጪ በመሆናቸው ወደ ቢሮ ሲመለሱ የአቶ ዮናስ አዲሱን ኃላፊነት እንደሚገልጹም ነው የተናገሩት። የኢትዮጵያ ፕሬስ ድርጅት በጅማ ከተማ ያዘጋጀው ስድስተኛ ስለ ኢትዮጵያ የፓናል ውይይት እየተካሄደ መሆኑ ተገለጸ። በመድረኩ ላይ የመጀመሪያ የመወያያ ጽሑፍ ያቀረቡት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደሆኑም ታውቋል። ሚኒስትሯ በዚሁ ጽሑፋቸው በኢትዮጵያ ያሉ የስራ ዕድል ፈጠራና እድሎችና ፈተናዎችን ዳስሰዋልም ተብሏል። ፖለቲካዊ ነጻነት በኢኮኖሚያዊ ነጻነት መደገም አለበት ያሉት ሚኒስትሯ ከዚህ አንጻር ኢትዮጵያ የጎደላትን ለመሙላት ረጅም ጉዞ ጀምራለችም ብለዋል። ይህም ጉዞ ትልልቅ ተስፋዎች ያሉትና ኢትዮጵያን ትልቅ ቦታ ለማድረስ የሚያስችል ጉዞ እንደሆነም ጠቅሰዋል። ጉዞው ቀላል ሳይሆን ብዙ ውጣ ውረድ ያለበት ስለሆነ ሁሉም ልጆቿ በጋራ ሊጓዙ ይገባል ነው ያሉት ሚኒስትሯ። ስራና ክህሎት ይህንን ጉዞ የሚያሳኩ አንድ ግብዓት ናቸው ያሉት ሚኒስትሯ በ10 ዓመት ውስጥ ከአምስት በኢኮኖሚያቸው ተጠቃሽ የአፍሪካ ሀገራት መካከል አንዷ ለመሆን ግብ ጥላ እየሰራች መሆኗንም ገልጸዋል።
መንግስት መስራት ያለበትን ሁሉ ይሰራል ያሉት ሚኒስትሯ ኢትዮጵያ ያላትን እምቅ ሀብት አሟጣ ለመጠቀምና በአግባቡ ለመጠቀም ያስቀመጠችውን እቅድም እውን እንደምታደርግም ሚኒስትሯ ገልጸዋል። ኢትዮጵያ ቢያንስ ሶስት ትውልዶችን አሳልፋለች ያሉት ሚኒስትሯ ዛሬም ድረስ ያልተመለሱ የኢኮኖሚ ጥያቄዎች አሉ። እነዚህ ጥያቄዎች ሊመለሱ የሚችሉት የምናውቃቸውን በማዘመን የማናውቃቸውን ደግሞ በማወቅና ሰፋ አድርጎ በመተግበር መስራት ሲቻል ነው ሲሉ ሚኒስትሯ ገልጸዋል። አውራምባ እንደ ማህበረሰብ ከተመሰረተ ግማሽ ክፍለ ዘመን እንደሞላው ተገለጸ። የአውራምባ ማህበረሰብ ጠንሳሽና መስራች ደግሞ ባመጡት ለውጥና ባስመዘገቡት ስኬት እስከ ክብር ዶክትሬት የዘለቀ እውቅናና የተለያዩ ሽልማቶችን እስከ ማግኘት የደረሱት አቶ ዙምራ ኑሩ እንደሆኑ ታውቋል። አቶ ዙምራ ኑሩ የመሰረቱት የአውራምባ ማህበረሰብ በለውጥ አራማጅነትና ስራ ወዳድነቱም ይታወቃል። የአውራምባ ማህበረሰብ በአስተሳሰብ ልህቀት፣ በሰው ልጆች እኩልነትና ክቡርነት አብሮ በመኖርና በመተጋገዝ ተምሳሌት መሆኑም ታውቋል። የዘመናዊነት፣ የመልካምነትና የብዙ ጥሩ ነገሮች መገለጫ መሆንም ይችላል ተብሏል። ለአብነትም አውራምባ ማህበረሰብ ሰኔ ወር ላይ የነበረውን 50ኛ ዓመት አከባበሩን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ እምነት፣ ብሔር፣ ፖለቲካና አመለካከት አንድ ሆነን ከመኖር እንደማያግዱን የአውራምባ ማህበረሰብ ህያው ምስክር ነው ሲሉ መናገራቸውም ይታወሳል። ተማሪ ቢንያም ኢሳያስ እንዲሁም አባቱ ኢሳያስ ገብረ ወልድ እንዲሁም የቤተሰቡ ጠበቃና የሕግ አማካሪ አያሌድ ቢታኔ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ውሳኔውን እንደማይቀበሉ ገለጹ። ዩኒቨርሲቲው ውሳኔውን እንዲቀለብስና ተማሪ ቢንያም ከ4 ዓመት በላይ ወደ ለፋበት የትምህርት ገበታው እንዲመለስ ጠይቀዋል። ይህንንም የጠየቁት ሸገር ኢንፎ በሚሰኝ የዩቲዩብ ገጽ ላይ በቀረቡበት ወቅት እንደሆነም ታውቋል። የተማሪ ወላጅ አባት አቶ ኢሳያስ ውሳኔው ተቀባይነት አለው ብዬ አላስብም ሲሉ ተናግረዋል። በውሳኔውም አዝኛለው፣ አልቀበለውም፣ ውሳኔውም ተመልሰው እንዲያጤኑት ሲሉም ጠይቀዋል። በሌላ ዓለም እንክብካቤ የተደረገ እውቀት ያለው ጭንቅላት ያለውን ኡፍ ኡፍ እያሉ ነው የሚያዙት፣ እዚህ ሳየው ተቃራኒ ሆኖብኛል ሲሉም ገልጸዋል። አቶ ኢሳያስ ልጃቸው ወደፊት ትልቅ ደረጃ ደርሶ የሕዝብ አገልጋይ ሆኖ እንደሚመጣ ምንም ጥርጥር እንደሌላቸውም ተናግረዋል። ተማሪ ቢንያም በበኩሉ ውሳኔው ከዚህ በፊት ከነበረው ያልተለየ መሆኑን ገልጾ በእነሱ ምክንያት ሀገሪቱ እየከሰረች ነው ሲልም ገልጿል። እኔ ፕሮፌሰሩን ጠብቄ ነው የገባሁት። እኔ ባላጠፋሁበት ምን አይነት ኃላፊነት እንደወሰዱብኝ አልገባኝም ሲልም ገልጿል። እኔም ማብቃት ነው የሚገባቸው እንጂ technical ጉዳዮችን ጠቅሰው መናገራቸው ሲሉት የነበሩትን ነገ የደገሙትን ለእኔ የተለየ ውሳኔ አይደለም፣ የተለየ ውሳኔም አልጠበቅኩም ብሏል። ተማሪ ቢንያም ዩኒቨርሲቲው የለፋበትን ትምህርት ሊያስጨርሰው እንደሚገባ ገልጾ በሌላ ዓለም ላይ ያሉ ተሞክሮዎች መውሰድ ይቻላልም ብሏል። ጠበቃ አያሌ ቢታኔ ዩኒቨርሲቲው ውሳኔውን ድጋሚ እንዲያጤነው ካልሆነ ወደ ክስ እንደሚገባም ተናግሯል። በአዲስ አበባ ከተማ ሊተገበሩ የታሰቡ የከተማ ፈጣን አውቶቡስ ትራንስፖርት bus rapid transit ኮሪደሮች የአዲስ አበባ ትራንስፖርት ቢሮ ይፋ አድርጓል። የከተማ ፈጣን አውቶቡስ ትራንስፖርት BRT በተለያዩ የዓለማችን ክፍሎች እየተተገበረ ያለ ዘመናዊ ትራንስፖርት system ሲሆን ራሱን የቻለ የተከለከለ መንገድ፣ በቀላሉ የተሳፋሪን ፍሰት ማስተናገድ የሚያስችል መጠባበቂያዎች፣ ከአውቶቡስ ውጪ የሆነ የክፍያ ስርዓት፣ ለአውቶቡስ ጥገናና ስምሪት የሚያገለግል ዴፖ ያለው፣ በመንገድ መገጣጠሚያዎች ለአውቶቡስ ቅድሚያ የሚሰጥና የኮሪደር ልማትን የሚያበረታታ የብዙሃን ትራንስፖርት እንደሆነም ታውቋል። በአዲስ አበባ ከተማ የሚስተዋለውን የብዙሃን ትራንስፖርት ችግር በመፍታት ፈጣን፣ አስተማማኝ፣ ደህንነቱ የተጠበቀ፣ ተደራሽ፣ ወጪ ቆጣቢና አካባቢያዊ ተስማሚነቱ የተረጋገጠ የብዙሃን ትራንስፖርት አገልግሎት ስርዓት እንዲኖር ታስቦ 15 የ BRT ኮሪደሮች ተለይተው በመሪ እቅዱ ላይ መቀመጡን የአዲስ አበባ ትራንስፖርት ቢሮ አስታውቋል።
ፕሬዚዳንቱ በስልጠና ላይ ላሉ ወታደሮች ለስልክ ካርድ መግዣ የሚሆናቸውን ገንዘብ ትቼላቸው መጥቻለሁ ብለዋል። በኤርትራ የ4 ቀናት ይፋዊ ጉብኝት አድርገው የተመለሱት የሶማሊያው ፕሬዚዳንት ሀሰን ሼክ መሐሙድ ወደ ኤርትራ ለወታደራዊ ስልጠና ተልከዋል የተባሉት የሶማሊያ ወጣቶችን በተመለከተ ከተወሰኑ ወላጆች ጋር መወያየታቸውን ገልጸዋል። የሶማሊያ መንግስት ሮብ ዕለት በትዊተር ገጹ የለቀቀው ቪዲዮም ፕሬዚዳንቱ የተወሰኑ ወላጆችን ተቀብለው ሲያነጋገሩ የሚያሳይ ነው።
ፕሬዝዳንቱ ከወላጆች ጋር በነበራቸው ቆይታ ስለ ልጆቻቸው ሕልውና ሲያወሯቸው ይደመጣል። በኢድ አል አድሃ ማግስት ኤርትራ ወደሚገኘው ማሰልጠኛ ማዕከል ሄጄ ልጆቻችሁን አይቻለሁ፣ ስዕሎቹን ተመልክታችሁ ይሆናል ሲሉ ፕሬዝዳንቱ በቪዲዮ ወላጆችን ሲያናግሩ የሚደመጡት። ፕሬዝዳንቱ አክለውም ለስልክ ካርድ መግዣ የሚሆናቸውን ገንዘብ ትቼላቸው ነው የመጣሁት፣ ስልክ እንዲደውሉላችሁም ነግሬያቸዋለሁ፣ ዛሬ ወይም ነገ የሚደውሉላችሁ ይሆናል ብለዋል። አባት እንደሆኑና የልጅ ልጅ እንዳላቸው የሚናገሩት ፕሬዝዳንቱ የወላጆች ሕመምን ጠንቅቀው እንደሚረዱም ተናግረዋል። ልጆቻችሁ ከእናንተ ከተለዩ በኋላ በተለይም የሚገኙበት ቦታ ካለማወቃችሁ ጋር ተዳምሮ ሊኖር የሚችል ሕመም ይገባኛልም ሲሉ ነው የተናገሩት ፕሬዝዳንቱ። ወላጆች በበኩላቸው ፕሬዝዳንቱ የልጆቻቸውን ሕልውና እንዲያውቁ ላደረጉት ጥረት አመስግነዋል። ከወላጆች አንዷም ልጃቸው ሮብ ዕለት እንደደወለላቸው ተናግረዋል። በከፍተኛ የሀዘንና ተስፋ በታጀበው ውይይት መሀል አንድ ወላጅ በልጃቸው ናፍቆት ስቅስቅ ብለው ሲያለቅሱ ፕሬዝዳንቱ ሲያጽናኗቸውን በቪዲዮ ይታያል። ፕሬዝዳንቱ የሚያለቅሱትን ወላጅ ሲያጽናኑ አይዞን የደስታ ቀናት እየመጡ ነው ሲሉም ተደምጠዋል። እንደ ፈረንጆቹ ከሐምሌ 9 እስከ 12 በኤርትራ ጉብኝት ያደረጉት የሶማሊያው ፕሬዝዳንት ኤርትራ ያሰለጠነቻቸውን ወታደሮች መጎብኘታቸውና የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል ማሳወቃቸው አይዘነጋም። ቃል አቀባዩ አቶ የማነ ገብረ መስቀል ይፋ ባደረጉት መረጃ መሰረት የሶማሊያ ብሔራዊ ጦር አባላት ላለፉት 3 ዓመታት በኤርትራ ስልጠና ላይ ነበሩ። የሶማሊያ ወታደሮችን ጉዳይ በተመለከተ ሶማሊያም ሆነ ኤርትራ ለረጅም ጊዜያት አስተያየት ከመስጠት ተቆጥበው የነበረ ቢሆንም በቅርቡ የተሰናበቱት የቀድሞ ሶማሊያ ፕሬዝዳንት አብዱላሂ ፎርማጆ ለአዲሱ ፕሬዝዳንት ሀሰን ሼክ ሞሐሙድ ባስረከቡት ወቅት 5000 የሶማሊያ ወታደሮች በኤርትራ ምድር ስልጠና እየወሰዱ መሆናቸውን ለመጀመሪያ ጊዜ መናገራቸው ይታወሳል። ዩሮና የአሜሪካ ዶላር በታሪክ ለመጀመሪያ ጊዜ እኩል እንደሆነና ከዚህ ዓመት መጀመሪያ ጀምሮ ዩሮ በ12% መቀነሱ ተገለጸ። በከፍተኛ የዋጋ ግሽበትና የሩሲያና የዩክሬን ጦርነት በተፈጠረው የኃይል አቅርቦት አለመመጣጠን የተነሳ አውሮፓ የኢኮኖሚ ውድቀት እንዳጋጠማት ሲኤንኤን ዘግቧል። ከጦርነቱ በፊት 40% የሚሆነውን ጋዝ በሩሲያ የቧንቧ መስመር ያገናኝ የነበረው የአውሮፓ ህብረት ከጦርነቱ በኋላ በሩሲያ ዘይትና ጋዝ ላይ ያለውን ጥገኝነት ለመቀነስ ሲሞክር፣ ሩሲያ በበኩሏ ለአንዳንድ የአውሮፓ ህብረት ሀገራት የጋዝ አቅርቦቱን አቋርጣለች። የኢነርጂ ቀውሱ የኢኮኖሚ መቀዛቀዝን ያስከተለ ሲሆን የአውሮፓ ማዕከላዊ ባንክ የዋጋ ግሽበትን ለማውረድ ፖሊሲውን በበቂ ሁኔታ ማጥበቅ ስለመቻሉ ጥርጣሬን ፈጥሯል ነው የተባለው። በዚህም የዩሮ ዋጋ ከዶላር እኩል በመሆኑ የወርቅ ግብይት ላይ አሉታዊ አስተዋጽኦ እንደሚኖረው ተገልጿል። የዩሮ ዞን የዋጋ ግሽበት በ8.6% ላይ በመቀመጡ ከአውሮፓውያኑ 2011 ጀምሮ ለመጀመሪያ ጊዜ በዚህ ወር የወለድ ምጣኔ እንደሚያሳድግ የአውሮፓ ማዕከላዊ ባንክ አስታውቋል።
አሜሪካና እስራኤል ኢራን የኒውክሌር መሳሪያ እንዳትታጠቅ ለማድረግ ቃል ኪዳን ስምምነት ሊፈራረሙ መሆኑ ተገለጸ። አሜሪካ ስምምነቱን በአሜሪካና በእስራኤል መካከል የቆየውን የጸጥታ ግንኙነት የበለጠ እንደሚያጠናክርም ገልጻለች። የአሜሪካው ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ የሚያደርጉትን ጉብኝት በእስራኤል እንደጀመሩም ታውቋል። በትላንትናው ዕለት ፕሬዚዳንት ጆ ባይደን በእስራኤል ዴቪድ ቤንጉሪዮን አየር ማረፊያ ሲደርሱ የእስራኤል ጠቅላይ ሚኒስትርና ሌሎችም ባለስልጣናት አቀባበል እንዳደረጉላቸው ታውቋል። ኢራን የኒውክሌር ጦር መሳሪያ እንዳታገኝ ለመከላከል ቃል የገቡበትን የጋራ ስምምነት በዛሬው ዕለት እንደሚፈራረሙም ይጠበቃል። ከፍተኛ የሆኑ የባይደን አስተዳደር ባለስልጣናት ለጋዜጠኞች በሰጡት መግለጫ እንደተናገሩት ስምምነቱ በአሜሪካና በእስራኤል መካከል የቆየውን የጸጥታ ግንኙነት የበለጠ ያሰፋል ተብሏል። ባለስልጣኑ ይህንን መግለጫ በጣም ጠቃሚ ነውና ኢራን የኒውክሌር ጦር መሳሪያ እንዳታገኝ በፍጹም ላለመፍቀድና የኢራንን የማተራመስ ተግባራት በተለይም የእስራኤልን ስጋት ለመፍታት ቁርጠኝነትንም ያካትታል ተብሏል። ባይደን በፈረንጆቹ 2021 መጀመሪያ ላይ ስልጣኑን ከተረከቡ በኋላ ባደረጉት የመጀመሪያው የመካከለኛው ምስራቅ ጉዞ በትላንትናው ዕለት እስራኤልም ገብተዋል። ፕሬዚዳንት ባይደን ከእስራኤሉ ጠቅላይ ሚኒስትር ላፒድ ጋር ጋዜጣዊ መግለጫ እንደሚሰጡም ይጠበቃል። ፕሬዚዳንት ባይደን ጉብኝታቸውን በእስራኤል የጀመሩ ሲሆን በመቀጠልም ወደ ሳውዲ አረቢያ እንደሚያቀኑም ይጠበቃል። ባይደን በእስራኤል የሚኖራቸውን ቆይታ ሲያገባድዱ ከሳውዲ አረቢያና በባህረ ሰላጤ የትብብር ምክር ቤት ከሚገኙት የግብፅና ኢራቅ፣ ዮርዳኖስ መሪዎች ጋር ተገናኝተው በተለያዩ ጉዳዮች ላይ እንደሚመክሩም ይጠበቃል።